ቀዳሚ ወደምናደርገው መረጃችን እናልፋለን። የአዲስ አበባ ከተማ አስተዳደር ቮሊቦል ፌዴሬሽን ያዘጋጀው የ2016 ዓ.ም የሁለተኛ ዲቪዚዮን የቡድኖች የዙር የቮሊቦል ውድድር ሲጠናቀቅ የኢትዮጵያ ስፖርት አካዳሚ በሁለቱም ጾታዎች አሸናፊ መሆን ችሏል። ገዛኸኝ ዱላ።
በአዲስ አበባ ቮሊቦል ፌዴሬሽን አዘጋጅነት በየዓመቱ የሚከናወነው ዓመታዊ የ2016 ዓ.ም የቮሊቦል የውድድር መድረክ በትላንትናው ዕለት ፍጻሜውን ሲያገኝ የኢትዮጵያ ስፖርት አካዳሚ በሁለቱም ጾታ የመድረኩ ሻምፒዮና ሆኗል። ውድድሩን በበላይነት የሚመራው የአዲስ አበባ ቮሊቦል ፌዴሬሽን ዘንድሮ ከፍ ባለ ሁኔታ የውድድሩን ደረጃ ከፍ በማድረግ ወደ ሁለተኛ ዲቪዚዮን አሳድጎ ከወርሃ ሚያዝያ 12 ጀምሮ ሲያከናውን የቆየ ሲሆን በትላንትናው ዕለት በ4 ኪሎ ስፖርት ትምህርትና ስልጠና ማዕከል ታላላቅ የክብር እንግዶች እና የስፖርቱ አፍቃሪያን በተገኙበት በደማቅ ስነ ስርዓት ፍጻሜውን አግኝቷል። የፌዴሬሽኑ ፕሬዝደንት አቶ በላይ ተካ ውድድሩን አስመልክተው ተከታዩን አስተያየት ሰጥቷል።
ውድድሩ ከአምናው በጣም በጥሩ ሁኔታ በስፖርታዊ ጨዋነት ቡድኖችም ደረጃቸውን ከፍ አድርገው የእኛም ውድድራችንን ከቡድን ውድድር ወደ ዲቪዚዮን ሁለተኛ ዲቪዚዮን አድርገን ደረጃውን ያሳደግንበትና በ2016 ዓመተ ምህረት እንደ ፌዴሬሽንም በአምስት የሴቶች ቡድን ጨምረን በሴቶችም ውድድር የዘረጋንበትና ውድድሩን በጥሩ ሁኔታ የተከናወነ ያለ ውድድር ነው።
በዘንድሮ ዓመት በሁለቱም ጾታ ተሳታፊ ቡድኑ ይዞ በመግባት መድረኩን በተቀላቀለበት ዓመት የሁለተኝነት ደረጃን ይዞ በማጠናቀቅ የብር ሜዳሊያ ተሸላሚ ሆነው የአራዳ ክፍለ ከተማ ፖሊስ መምሪያ ቮሊቦል ቡድን በውድድሩ ላይ የነበረው ውጤታማ እንቅስቃሴ በርካቶችን አስደምሟል። ቡድኑን በመወከል የፖሊስ መምሪያው ኃላፊ ረዳት ኮሚሽነር አቶ ሞቱማ ስማ ውድድሩን አስመልክተው ከናሁ ስፖርት ጋር በነበራቸው ቆይታ ይህንን ብሏል።
ጥሩ ነው። ዛሬ ውድድርም እየተካሄደ ያለው እንደ አጋጣሚ የኛ የአራዳ ክፍለ ከተማ ፖሊስ መምሪያ በወንድም በሴትም ተሳትፈን የነበረውና በተለይም በሴቶች ሁለተኛ ደረጃ ወጥቶ ነው ዛሬ እዚህ ደረጃ ላይ ደረሱትና ስፖርቱ በጣም ጥሩ ነው የሚል ነው ያለኝ።
በዘንድሮ ዓመት ውድድራችን ላይ ብዙ ነገሮችን ለማሻሻል ችለናል። በቀጣይ ዓመት ደግሞ ከዚህ የተሻለ ስራዎችን እንድንከውንና የተሳታፊ ቡድን ብዛትን ከፍ አድርገን እንድንመጣ ክፍለ ከተሞች ቡድን ማቋቋም አለባቸው። የሚመለከታቸው አካላትም ለስፖርት ሁሉ የሚያደርጉትን ድጋፍ ፍትሐዊ ማድረግ አለባቸው ሲሉ ፕሬዝዳንቱ ተናግሯል።
በበለጠ ከተማው ላይ ያሉ ክፍለ ከተሞች በጣም ከስፖርቱ ጋር ግንኙነት እያደረጉ ነው። የፖሊስ ማዕከል አራዳ ፖሊስ በወንድም በሴትም ወደ ውድድሩ ገብቷል። ልክ እንደ አራዳ ፖሊስ አሁን ለሌላ ማስተላለፍ ካለብኝ 11ዱም ክፍለ ከተማ ላይ ያሉ ፖሊስ መምሪያዎች ውስጣቸው በጣም ብዙ ወጣት ስፖርቱን የሚወዱ አሉ። እነሱ ወደ ስፖርቱ ቢመጡ 11ዱ ክፍለ ከተማ ላይ ያሉ ፖሊስ መምሪያዎች ወደ ስፖርቱ ቢመጡ በጣም የተሻለ ለከተማችን አይደለም ለአገር ብዙ ተተኪ ስፖርተኞች እናገኝበታለን። ተቋማትን በዚህ አመት እንኳን ወደ 32 ተቋማት ነው በር ያንኳኳ ነው የሚፈለገው። ስፖርትና ይሄንኛው ይለያያል። ቮሊቦል አቋቁሞ ብለህ ስትል በትንሽ ብር፣ በትንሽ ቦታ፣ በትንሽ የሰው ኃይል የምታቋቁመው ስፖርት ነው። በዚህኛው ከማቋቋም ግን በመቶ ሚሊዮኖች ብር ወጪ ተደርጎ የሚቋቋመው ስፖርት ነው የሚፈለገው። ያንን እንግዲህ አንዳንድ ጊዜ የስፖርትን ለማቋቋም የቢሮ ኃላፊዎች ፍላጎት ላይ የተሞላ ሆኗል። መንግስትም እጁን ጣልቃ ከቶ ቢሆን ስፖርቶችን በእኩል ዓይን እንዲታዩ ቢደረግ መልካም ነው የሚል ጥሪ ያስተላልፋለሁ።
ረዳት ኮሚሽነሩም ይህንኑ ሀሳብ ሲያጠናክሩ ስፖርቱ አሁን ላይ እንደ ከተማም ይሁን እንደ ሀገርም በጥሩ መነቃቃት ላይ ይገኛል ብሏል።
ፊት ከነበረው በጣም ተዳክሞ የነበረው አሁን ግን የመነቃቃት ሁኔታዎች ናቸው እየታዩ ያለውና እየተጠናክሮ መቀጠል አለበት የሚል ነው ያለኝ ሀሳብ ማለት ነው።
የሻምፒዮናው ቡድን የኢትዮጵያ ስፖርት አካዳሚ አሰልጣኝ ሲሳይ ተገኑ ሻምፒዮና በመሆናቸው የፈጠረባቸውን ስሜት እንዲገልጸውታል።
ቡድኑ ነው የገጠመን አቃቂ ባለፈው አሁን ሁለተኛ ጊዜ መገናኘታችን ነው። ባለፈው ነጥብ አስጥለውን ነበር። ዛሬ እንዳየነው ፍጻሜው እኛ አሸናፊ ሆነን ዋንጫ ባለቤት መሆን ችለናል። አካዳሚ የሚሰጠው ስልጠና ምን ያህል ሰልጣኞቻችን ላይ ደርሷል የሚለውን ነገር ለመገምገም በዋናነት የምንጠቀምበት ነው። ስለዚህ በተግባር አይተናል። ጥሩ ነው። ለልጆቹ ሞራል ጥሩ ነው። የውድድር ልምድ አግኝተዋል። ያው ውድድር ላይ ስትመጣ የአካል ብቃት ይጠይቃል፣ የቴክኒክ፣ የታክቲክ፣ የስነ ልቦና እነዚህን ዝግጅቶች በሙሉ እዛ ሜዳ ላይና class ላይ የምንሰጠውን ነገር እንደዚህ በውድድር ደግሞ ሲታይና በውጤት ደግሞ ሲታጀብ ለልጆቹ ሞራል ጥሩ ነው። ስልጠናውም ጥሩ እየሄደ እንደሆነ አመላካች ነገር።
በሁለቱም ጾታ አካዳሚውን ሻምፒዮና ያደረጉት የአካዳሚው ስፖርተኞችም ስሜታቸውን በዚህ መልኩ አጋርተውናል።
ጨዋታ በ best of five ኢንሻአላህ አሸንፋል። አልሐምዱሊላህ፣ ለሁሉም ነገር አልሐምዱሊላህ ይላሉ።
እንደሚታወቀው ጨዋታቸው በጣም ያሻማ ነበር፣ ግን በስተመጨረሻ ዋንጫውን ወስደናል።
በጣም ደስ ብሎኛል። እንደኔ ብቻ ሳይሆን እንደ team ኡ ደስተኛ ነን።
የፌዴሬሽኑ ፕሬዝደንት አቶ በላይ ተካ ውድድሩን ሲያከናውኑ ተግዳሮት የነበረባቸውን ጉዳዮች መለስ ብለው እንዲያስታውሷቸዋል።
አንደኛ የሜዳ ችግር አለ። ምክንያቱም አዲስ አበባ ቮሊቦል ፌዴሬሽን በራሱ ሜዳ ላይ አይደለም የሚያወዳድረው። ልክ እንደ ራሱ ሜዳ ግን አድርጎ እየተጠቀመበት ያለው፣ ምስጋናም ልንሰጠው የሚገባው የጃልሜዳ ማዕከልን እጅግ አድርገን እናመሰግናለን። የጃልሜዳ ማዕከልንና የዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት እዛ ሜዳ ላይ ነው ውድድሮችን የምናደርገው። እነዛ ሜዳዎች እንደ ራሳችን ሜዳ ነው ውድድሮችን በየጊዜው የምናደርገው። የሜዳ ጥራት አለ፣ ችግር አለ። የጃልሜዳ ሜዳ አስፋልቱ ቢሰራ ለቮሊቦል ብቻ አይደለም ለሌሎች ስፖርቶችም በጣም ጥሩ መወዳደሪያ የሚሆን፣ ያንን ቢሮውም ስፖርት ቢሮውም ይሁን ሜዳ ማዕከሉን ለማገዝ የሚችሉ አካላቶች ያንን ሜዳ ቢያሰሩት ብዙ ወጣት ተተኪ ስፖርተኞች እናገኝበታለን።
በወንዶች 8 በሴቶች 5 ተሳታፊ ቡድኖች በነበሩበት የዘንድሮ ዓመት የውድድር መድረክ ላይ ሻምፒዮና ሆነን ውድድራችን እንድናጠናቀቅ የአካዳሚው ድጋፍ ከፍተኛ ነበር ሲል አሰልጣኙ ይናገራል።
ዋናነት አካዳሚ ይህን ስልጠና በአካዳሚ የሚታወቅ ነው። ስንመዘገብም ክፍያ ከፍለን የተመዘገብነው አካዳሚያችን፣ እንደዚሁም ይህን ውድድር ያዘጋጀው የአዲስ አበባ ቮሊቦል ፌዴሬሽን እሱንም እናመሰግናለን። ይህን እድል ያገኘ ነው። በነገራችን ላይ ዋንጫውን በወንድም በሴትም አካዳሚ ነው ያሸነፈው። የሴቶችም አሸናፊ አካዳሚ ነው፣ የወንዶችም አሸናፊ እና የሁለት ድል ባለቤት ነን። ስለዚህ ውድድሩን እኛ በዋናነት እንዳልኩ ስልጠናችን ለመገምገም ስለሆነ በሰፊው ጥንካሬያችን ድክመታችን ያየንበት ስለሆነ ውድድሩን ያዘጋጀውን አካል ፌዴሬሽኑን የአዲስ አበባ ቮሊቦል ፌዴሬሽን እናመሰግናለን።
በአጠቃላይ ውድድራቸውን በበላይነት እንዲያጠናቅቁ ያገዟቸውን አካላቶች የአካዳሚ ስፖርተኞችና አሰልጣኙ በዚህ መልኩ አመስግኗል።
በመጀመሪያ ደረጃ በፕሮጀክት ይዞኝ ለነበረው አሰልጣኜ፣ እንዲሁም እዚህ ደረጃ ደግሞ ከአሰልጣኜ በመቀጠል አካዳሚ ስገባ ያሰለጠነኝን አሰልጣኝ እና ጓደኞቼ፣ የቲሜን ጓደኞች።
እኔ አባቴ ተጫዋች ነበረ፣ ድሮ የባለ ጎባ ተጫዋች ነበረ። እኔ በፕሮጀክት እሱ ፕሮጀክት አለው፣ አባቴ ፕሮጀክት አለው። እኔም በሱ ወጥቼ በፕሮጀክት ነው የመጣሁት። አልሐምዱሊላህ ከፈጣሪ በታች አባቴንም እናቴንም በጣም አመሰግናቸዋለሁ። እነሱ ደግሞ እኔ ሌላ በሌላ ትልቅ ቦታ ደርሳለሁ ብዬ አስባለሁ። በክለቦችም በሆነም ትልቅ ቦታ በትምህርትም በስፖርት ጎን እዛ ሌላ ትልቅ ቦታ ደርሳለሁ ብዬ አስባለሁ።
በመጀመሪያ እግዚአብሔር እናመሰግነዋለሁ። ሲቀጥል ቤተሰቤ ደግፈኛል። ኮቹ በጣም እኔ እንጃ በጣም ጀግና የሆነ coach ነው። Coach በዚህ አጋጣሚ በጣም አመሰግናለሁ። ቀጥልበት።
በውድድር መድረኩ ላይ እገዛ ለነበራቸው ግለሰቦችና ተቋማት የምስጋና ሰርቲፊኬት ከፌዴሬሽኑ የተበረከተላቸው ሲሆን ውድድራቸውን ከአንደኛ እስከ ሶስተኛ ላጠናቀቁ ቡድኖችም የወርቅ፣ የብርና የናስ ሜዳሊያ በተጨማሪም የዋንጫ ሽልማት ተበርክቶላቸዋል። በተጨማሪም ኮከብ ተጫዋቾችና ኮከብ አሰልጣኞች የዋንጫ ሽልማት ተበርክቶላቸዋል። በመጨረሻም የፌዴሬሽኑ ፕሬዝደንት አቶ በላይ ተካ ድጋፍ ላደረጉላቸው አካላት በዚህ መልኩ አመስግነዋቸዋል።
በግለሰብ ደረጃ አብረውኝ ያሉ የስራ አስፈጻሚ አባላት ደከመን ሰለቸን ሳይሉ አንድ እቅድ ገና አውጥተን እዚህ ቦታ እንሂድና ይሄንን ቦታ እንጠይቅ ብለን ስንል ትራንስፖርት ከፌዴሬሽኑ የምናገኘው የለም፣ ምንም ነገር የምናገኘው የለም። በራሳችን ትራንስፖርት በእግርም ቢሆን ለመሄድ ተነሳስተው እየሰሩ ያሉ የስራ አስፈጻሚና ንዑስ ኮሚቴዎችን እጅግ አድርጌ ላመሰግን እወዳለሁኝ። እዚህ ውድድር ላይ ደግሞ የተሳተፉ በተሳትፎ ውስጥ ያሉ ሁሉንም የቡድኖች ክለቦች ከልብ የመነጨ ምስጋና አቀርባለሁ። ምክንያቱም እነሱ ለአዲስ አበባ ቮሊቦል እድገት መሰረታቸውን የራሳቸውን አሻራ እየጣሉ ስለሆነ ሁሉንም ላመሰግን እፈልጋለሁኝ። አቶ ጌታ ዘሩ እጅግ ከልብ በአዲስ አበባ አይደለም በኢትዮጵያ ቮሊቦል ወዳድ ስም ላመሰግን እወዳለሁ።